ሰላም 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 ለኢትዮጵያ ልጆች እንዲሁም በሞላው ዓለም ዳርቻ በስደት ዓለም ለምትገኙ ውድ የትርንጎ አቢ ቻናል ቤተሰቦች፣ እንዲሁም የኤርትራን ልጆች፣ እንዲሁም የኢትዮጵያን ህብረተሰቦች፣ ሁላችሁም እንደየሰዓት አቆጣጠራችሁ እንደየሰዓታችን እንግዲህ መስቀል ብርሃነኛው መስቀል አበራልን። ዛሬ የመስቀል ዳመራው ምሽት ይህን ይመስላል እኔ ጋ ማለት ነው። ከእናንተስ ጋር የመስቀል ዳመራ በዓል እንዴት ነው? እኔ ጋ ሁሉ ሰላም ነው። በዓሉ እንግዲህ የሰላምና የጤና የፍቅር የአንድነት የመተሳሰብ ያርግልን ማለት ነው። አንድ ትዝታ ልበልላችሁ፣ የመስቀል ትዝታ ማለት ነው። እኛ በሀገራችን ድሮ ሙስሊም ክርስቲያኑ አንድ ላይ ነው የምናከብረው። በእውነት ከንደሮ ይባላል። ከንደሮ ማለት ያው ከባህር ዛፍ እንጨትና የሆነ እንደ አበባ ነገር ያብባል። እሱን እናረግና እንግዲህ ችቦ እንሰራለን ማለት ነው። አቀላቅለን እንሰራዋለን። እናስረውና ዳመራ ሲበራ ማለት ነው ሆያ ሆዬ ሆ እንላለን እና የመስቀል ለታ እህ የዳመራው እህ እናቴን ጥሯት እህ መድኃኒቴን ከጎን ጎኔ እህ ቁኔን አለኝ እናቴን ጥሯት መድኃኒቴን ከጉልቻው ነው ምንድን ነው ይባላል። እና የበዓሉ በጣም ደስ ይላል። በገጠር ዓለሙ የአደይ አበባው ፍንዳሽ አለ፣ አደይ አበባዎች አሉ። በጣም ነው እንጃ በጣም ነው የሚያምረው። በገጠር አበባ እየሆሽ አለ እንትን እንደዛ አበባ ተፈጥሮ ቀጤማው ማለት ነው። ቀጤማ ተፈጥሮ አለ፣ እሱ እንዳለ ይሆንልዎትና ማለት ነው ይልላ። ወይኔ በጣም በትዝታ ተመሰጥኩኝ። በቃ አገሬ በሆንኩኝ ብዬ ተመኘሁኝ። ስደት ላይ ስንኖር ይከፋል፣ ይደላል። አይከፋሽም እንዴ? አይደላሽም እንዴ? እና ማለት ነው በስደት ስንኖር ደግሞ በቃ ስደት እንግዲህ ይሄን ይመስላል። በስደት ላይ እንግዲህ ምሽታችን ያማረ እንግዲህ በአዲሱ ዓመት አዲስ ፍቅር፣ በድሮ ጊዜ የድሮን ሰዎች፣ የድሮ ቤተሰቦቻችን፣ የድሮ ጓደኞቻችንን ያንጣልን፣ የድሮን ሰው ባህል ያንጣልን። ድሮ ሙስሊም ክርስቲያኑ ተከባብሮ አብሮነቱ ደስ በሚል ድባብ ነው የሚያሳልፉት። በገጠሩ ዓለሚቱ ስንኖር ደስ የሚል፣ እኔ በሀገራችን ዳመራ ሲተከል ጀንበሪቱ ልትገባ 10 ሰዓት ላይ ሲል ውይ ዛሬ ክንደሮ እንቁረጥ ይባላል። ግራር ይቆረጥና ከግራር ነው የሚሰራው እኛ ሀገር ደመራ ማለት ነው። ደመራው ግራር ይቆረጥና ብዙ ደን ካለ ትልቁን ግራር ይቆረጣል። ባህር ዛፍ እንጨት ፍልጥ ትልቁ ይፈለጣል። በትልቁ እንደ መስቀል ተደርጎ ማለት ነው። ከዛ አባውራ ይባላል። አባውራ ማለት ያው ትላልቅ ሰዎች ቆርጠው ያዘጋጃሉ። ሽማግሌዎቹ እየተመሩ አሮጊትም ቢሆኑ የዛን ቀን አይቀሩም ማለት ነው። ስምንት አባውራ በአካባቢ ቢኖር ስምንቱም ህብረተሰብ አንድ ላይ ነው የምናከብረው ማለት ነው። በሀገራችን ሁሉም ይከብራል። በየሁሉም ደጅ ዳመራ ይበራል። ያኔ በየቀያችን ማለት ነው። እንደዚህ ለምሳሌ አንድ አካባቢ ያለ ሰው አንድ ላይ ነው የሚያከብረው። አንድ አካባቢ ያለ ሰው አንድ አካባቢ ላይ ያከብራልና ድሮ ሰው ዘፈን አለ፣ ይዘፈናል። በቃ ዶሮ እስኪጮህ ድረስ ይዘፈን ነበር። እኔ አስታውሳለሁ አንድ አመት ሲዘፈን በጣም ደስ ይላል። መስቀል ብርሃነኛው የገጠር ሙዚቃ ነው ማለት ነው። አያ በለው በለሎምዬን አልመሸም ገና ነው ጊዜ ዳመና ነው ይባላል። ደማምዬ ነይ ነይ ሎምዬ፣ ደማምዬ ነይ ነይ ሎምዬ፣ ጓድየው መኮነ ሎምዬ፣ ጓዴና መኮነ ሎምዬ የለው ጊዜ ይላል። ጎረምሳው ደግሞ ይላል። እኔ በጣም ነው ይሄን ነገር የምወደውና ከሌላ ቦታ ከመጣ ጥቤ ይመጣል ይሉና ሚኒሻዎች እንግዲህ ቆንጆዎች ይግቡ ይባላል፣ እንዳይረበሹ ማለት ነው። ማለት ያው ወጣቶች መጠጣት አለ፣ እንደዚህ ጠላ ይደረግና እዛ ደመራው ስር አንዳንድ ጠላ ገንቦ፣ ገንቦ እንግዲህ የሸክላ ገንቦ ታወቃችሁ፣ እንደዚህ እንደ ጀበናው አይነት ማለት ነው። ትልቁ ጀንቦ በገንቦ ጠላ አንድ ሞሰብ እንጀራ ተደርጎ ደንብ ነው እዛ ቦታ ላይ ይቀርባል ማለት ነው። ዳመራው ጋር ይዘፈናል። የምር አታሞ ክው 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 ይበላል። እንግዲህ ፈሪና ጀግናውን እለየዋለሁ ይሰጥን የኔው መንዝሬን ኧረ በለው በለው የኔው መንዝሬን ኧረ በለው በለው ይላል እንግዲህ ወንዱ። የኔው ማርዬን ኧረ በለው በለው የኔው ሰበሩን ኧረ በለው በለው ይላል ወንዱ። የኔው ማርዬን ኧረ በለው በለው የኔው ማርዬን አንዱን ጥሎ ሄዶብኝ ይላልሻ እንግዲህ። የኔው ማርዬን አንዱን ተንደዱማ የኔው ሰበሬን አብየዋ አለሁኝ አይ ይላል እንግዲህ ወንዱ። የኔው ማርዬን የንቆላ ቆንጆ የኔው ዘርጋዱን አለቀው ስሙን የኔው ስበሬን የንቆላ ወርቃት የኔው ስበሬን አላቀው ስሙን ትለዋለች። እሷ ደግሞ ትቀበልና ያው ድምጤ ስለማያምር እንደው በዳፈናው የሎሚ ሸንሸን ስትለው ይደልቃል ማለት ነው። በእንዲህ አይነት መልኩ ነው በሀገራችን ባህል በድሮ ጊዜ የሚከበረው ይላል ወረምሰው እንግዲህ። የመስቀለታ የዳመራው እናቴን ጥሯት መድኃኒቴን ከጎኔ ጎኔ ኩላሊቴን እመዋን ጥሯት መድኃኒቴን የመስቀለታ የዳመራው ማመየን ጥሯት መድኃኒቴን። ሰምታችኋል እንግዲህ። በዓሉ የፍቅር የአንድነት የሰላም ሲሆንልን እንግዲህ እኔ አንድ መልእክት እዚህ ላይ የማስተላልፈው እባካችሁ የተዋሕዶ ልጆችም የሙስሊም ተወላጅም የክርስቲያን ተወላጅ፣ እኔ ቲክቶክ ላይ በጣም የሚገርመኝ ነገር አለ። ከምታዘባቸው አንጣር ሰዎች ሰውን በእምነት እንዴት ይተቻቻሉ? በእምነት እኮ አይቀለድም። በእውነት በእምነት ባትቀልዱ በጣም ደስ ይለኛል። በሀገራችን እኛ ሙስሊም ክርስቲያን ስንኖር ማንም የማንንም እምነት የሚነካ የለም። ጭራሽ ጥልፍ ጋር በሙስሊምም እኔ በሀገሬ ማርያም ቤተክርስቲያን ተሆነ ዛሬ ሆ ብለው ነው የሙስሊም ህብረተሰቡ የሚያስገባው። የክርስቲያን እምነት ተከታይም ሆ ብለው አንድ ላይ ተባብረን ቤተክርስቲያን እናከብራለን። የሙስሊም አህመድ አህመድ ነው የመድ ነው ሲባልም ሸኝተን ወደሚሰግዱበት ቦታ እንመለሳለን። ከዛ በዓሉ ኑ በዓል ነው ዛሬ የሙስሊም እምነት ተከታዮች ጋር ሄደን ቡና ጠጥታችሁ ኑ ይባላል። ቡና ተጠጥቶ ይመጣል። ዳቦ በልተን እንመጣለን። እንደዛ ነው በዓል የሚያልፈው በሀገራችን። አሁን መጣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። እንደ በእናታችሁ በእውነት ነው የምላችሁ አንድ ነገር ሙስሊሞችም ሆን ክርስቲያኖችም በእውነት እንደዚህ በእምነት አንባላላ። እኔ የኔ ይበልጣል የኔ አንቺ ይበልጣል አንባባል። እኛ ሁላችንም የአዳም ዘር ነን። በእውነት ይኸው አዳም ነው። እኔ በሀገሬ ዛሬ አብረው ነው መስቀልን የሚያከብሩት። Okay, already እኔ በሀገሬ እስከማውቀው ደረጃ አገሬ እንደለሄንም እንደዛ ነው የሚከበረው፣ እንደዛ ነው የሚከናወነው። ግን አንዳንዶቻችን አዋቂዎች ነን የምንለው ነገር ይሄ ክርስትና እምነት ተከታዮችን እንኳን አደረሳችሁ ካል እኛ ሙስሊሞች አንባልም ማለት ምን ማለት ነው? አትባባሉ እንዴ! ጥሩ አይደለም። በእምነት ጉዳይ አንግባ። በማናውቀው ነገር ገብተን መቀባጠር ነው ዘርን ከዘር ሃይማኖትን ከሃይማኖት እያባላ ያሉ። በሃይማኖት ደግሞ አይቀለድም። እውነት እኔ ቲክቶክ ላይ በጣም ታዘባቸዋል። Live ላይ ገብተው በቃ ምንም ነገ እኮ በስመ አብ ብለን የማናውቅ ወይንም ደግሞ የቆምንበትን የማናውቅ ሰዎች እውነት እንደወጣን እየቀረን እየወጡ ልብ ካለ እኔ እኮ በእምነት ውስጥ ገብተው ከሚፈታፈቱ በእውነት ፍትህ እስር ቤት ላሉት፣ ፍትህ እስር ቤት ላሉት፣ ፍትህ በእስር ለሚሰቃዩ እህቶቻችን ለምን አንልም? እስር ቤት ስንት ወንድም ነው እየረገፈ ያለው? እስቲ እንደው እናውራ። ሀታ ራሱ በእውነት ኢትዮጵያ የገቡት የእስር ቤትን ስቃይ ያዩት የምር ፍትህ እየጠየቁ አይደለም፣ ድምጥ እየሆናቸው አይደለም። ቅድም አንድ ወንድማችን እንዳውም share አድርጌለታለሁ። ምን አለ? ጀማል እንኳን ገብቶ ኢትዮጵያ ስቃዩን የሚያውቀው እንኳን ፍትህ አልጠየቀላቸውም አለ። እውነት ነው። ፍትህ እስር ቤት ለሚገኙ መጠየቅ ያስፈልጋል። እስር ቤት ለሚሰቃዩ ወገኖቻችን ፍትህ ልንል ይገባል። እስር ላይ ላሉ ወንድሞቻችን ፍትህ ልንጠይቅላቸው ይገባል። እውነቴ ነው። ፍትህ ለእስር ቤት ለሚገኘው እንጂ በዘር በሃይማኖት ምናምን አንበላላ፣ አትበላሉ። ወለጋ ላይ ለሚሞተው፣ ወለጋ ላይ ለሚጨቆነው ወገንህ መጮህ ያለብህ ነገር ላይ ነህ እንጂ ወገን እንዲተርፍ ለወገን ድምፅ መሆን ካለብን ድምፅ መሆን ነው እንጂ በብሔር በዘር በሃይማኖት አንበላላ፣ አትበላሉ። አውደ ዓመት ነው ይሄ ዓመት እንግዲህ ተሽሯል፣ ጥላቻ ሂዷል። በምንም ነገር አትበላሉ።
የሰላም የፍቅር ያርግልን። እስር ቤት ለሚሰቃዩት አሁን ላለበት ወገን መጮህ አለብን። ሳውዲ ላይ ለሚገኙ ወንድሞቻችን ድምፅ ሁኗቸው። እውነት ሁለት ልጅ ሶስት ልጅ ልጀው እስር ቤት ገብተው እየተሰቃዩ ያሉ አሉ። ቆሟል። እንደምታውቁት አሁን ምንም አይነት መረጃ አይሰጥም። ምንም አይነት እንቅስቃሴ ቲኬት መብረር አየር መብረር አቁሟል እየተባለ ነው። ስለዚህ ድምፅ ፍትህ ለእስር ቤት፣ ፍትህ ለሳውዲ አረቢያ፣ ፍትህ በስደት ላይ ለሚዘገዩ ፍትህ መጠየቅ አለብን እንጂ እኛ ለኛው አንበላላ ወገን። ይህ መልእክቴ ነው። አውደ ዓመቱ የሰላም የፍቅር የአንድነት የመቻቻል ሙስሊም ክርስቲያኑ አብረን የምናልፍበት አገራችንን የምትበለጽግበት አንድነት የሚበዛበት ያርግልን፣ ያዋደን። ልቦና ለሌለን ልቦና ይስጠን፣ ቀልብ ለሌለን ቀልብ ይስጠን። አንድነታችን አንድ ላይ ይሁንልን። የትርንግ ቻናል ቤተሰቦች እህት ወንድሞቼ፣ ጓደኞቼ እንዲሁም ሙስሊም ክርስቲያን እህቶቼ ስላዳመጣችሁኝና ስለምታበረታቱኝ thank you አመሰግናለሁ። ሁላችሁም እግዚአብሔር ከእናንተና ከኛ ጋር ይሁን እያልኩኝ መልካም ምኞቴ አዲስ ዓመት የፍቅር የሰላም ያርግልን። እንግዲህ ደግሞ ወደፊት ደግሞ የጠር እንጠብቃለን። ገና አለ፣ ከዛ ሮመዳን አለ። ማሻላህ ነው አገራችን። እኛ እንደዚህ ነው የሚያሳልፈው። በትዝታ እየተመሰጥን እስከ ድረስ መጠበቅ። አገራችን ሰላም ይሁንልን። ስላዳመጣችሁኝ አመሰግናለሁ። ውድ የትርንጎ አቢ ቻናል ቤተሰቦች መልካም ጊዜ ይሁንልን ውዶችዬ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ወድ የተከበራችሁ የትርንጎ አቢ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? መተናል፣ ገብተናል፣ በር ይዘናል ብለናል። ኑ ቡና ጠጡ። ዛሬ እንግዲህ ከሚስዬ ነው ከሚስ አልብሰን የማና ቀሚስ ይላል የወሎ ሰው። አንቺ ጠራ የለኝም እንዴ ባባትሽ
የመጀመሪያ ጊዜ ዛሬ አይ ገብሽ ነበር።
ተለበለ ቤቱ ነድር መሳቶች ሰላም ሰላም፣ የተከበራችሁ የትርንጎ አቢ ቻናል ራያ መማያችን እንግዲህ ይሄን ይመስላል። የራያ አዘግኝ ንቁልና ቁርሳለን ዛሬ ያሳየችው ገብስ ቆሎ ማለት
ገብስ ቆሎ አለ። ምን የሌላል ሁሉ አለ። አሲር አለ።
ሙሉ እንጀራም አለ አይደል? ሻምባይ ነይ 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 የአገሬ ልጅ ነይ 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 የወንዜ ልጅ ነይ ነይ እንግዲህ ሀገራችንን ሰላም፣ ጤና፣ ፍቅር ያርግልን። ከወደዳችሁን share like አድርጉን። ፍቅር ለሀገራችን፣ ሰላም ለኢትዮጵያ፣ እናት ሀገራችንን ሰላም ያርግልን። ኢትዮጵያን ማለት ነው። እናት ሀገራችንን የታሰሩትንም እግዚአብሔር ያስፈታልን፣ ጀግናዎቹን ማለት ነው። የምር ነው የምላችሁና ሀገራችንን ሰላም ያርግልን። ጥላቻን ገለል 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 ያርግልን። ፍቅርና ሰላምን ያምጣልን። ከዓለም እስከ ዓለም ከሰቀሄት አቦን ማንጀባ። እስቲ ዛሬማ መርቅ ይሃዩዬ የምር ነው የምልሽ። እስቲ አውራች እስቲ እንደው ቀዳ ቀዳ አትባቸው ቶክቶክ አራ
ሰላም ሰላም፣ የተከበራችሁ ልመርቅሽ። አሚን በይ በደንብ አሚን በይ።
አሚን እንዴ አሚን።
ቢስሚላህ ረህማን ረሂም።
አሚን።
አንቺ መቀየር ያለልን።
አሚን።
ሸረኛ ገደል ያስገባው።
አሚን።
የታሰረውን ጀግናችን ያስፈታው።
አሚን።
ያሰብሽውን ያሳካልሽ።
አሚን።
ደህናውን ባል ይስጥሽ።
አሚን።
አላህ መስልሽ።
አለ መሐመድ ሰይድና። አንቺ እንግዲህ የመረሽበት አንድ ፉት በይ ለጉሮሮ ማዳረቂያ። Cheers. Wow ጾም በቃኝ። አይ ገብስ ቆሎ ይሻለኛል። ስንዴ እሸት በልቼ ይወጋኛል ምርቁ ይፋ ወጣለሁ። ምንድነው ድብቁ ብላለች። ሁላችሁም ሰላም ብያለሁ። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች
ይህን ቪዲዮ ተወደዳችሁት like፣ share፣ subscribe አይከፈልበትም።
10 share
Like አድርጉ። ዩቲዩበሮችም share አድርጉት፣ አበረታቷት።
ማለቴ እኔ ካለሁኝ ጥያቄና መልስ ያው እንጠያየቃለን። አሁን ስላልተመቻቸ ነው። በዛ ላይ ኔቱ ዝም ብሎ ስለሆነ ነው። እና ሁላችሁም በአንድ ደጉ ዩቱብ ደግሞ አንድነትን ይወዳል፣ አንድነትን ይፈልጋል። Already ዘረኝነትን አይፈልግም። በቃ ደግሞ በሃይማኖት የምታባሉ ሰዎች ፈጣሪ ልቦና ይስጣችሁ ያለሽ።
አዎ፣ በሃይማኖትም አዎ፣ እውነት ጥሩ አይደለም። እኛ አሁን ድሮ በሀገራችን ሙስሊም ክርስቲያን ተፈቃቅሮ ነው የሚኖረው። ሙስሊሙ እኛ ሀገራችን ታውቂያለሽ፣ አንድ ሀገር ልጆች ነን፣ ዘመድ ነው። ግን አንድ ሀገር ስንኖር ሙስሊሙ የሙስሊሙን ህብረተሰብ ያከብራል፣ ክርስቲያኑ የሙስሊሙን ህብረተሰብ ያከብራል። ሀታ በሀገራችን ትልቅ ሰው እንኳን እናከብራለን። ከመቀመጫችን ብድግ ብለን ስናስቀምጣችሁ ስንነሳ ሲያልፉ እግዚአብሔር ያሳድጋችሁ ወይንም ደግሞ አላህ ያሳድጋችሁ ይባላል በሙስሊም። እና ሁላችሁም እንግዲህ ቡና ጠጡ። ወደ ሀገራችን ፍቅር፣ ሀገራችንን ሰላምና ጤና ያርግልን። ተቀጭ ቀጩ እደጭ ደጩ ከጭቃ ውልቅ ፎቅ ጥልቅ። ስራ ለሌለው ስራ ይስጥሽ። ስራም የለሽም ብላ ስራውን ጥሩን ስራ ይስጥሽ። ከምትወጁ አላህ ያገናኝሽ ብለናል። ለሁላችንም በስደት ያለነውን ደግሞ ላመመው ይዳን፣ ያላገባ ያግባ፣ ያልወለደ ይውለድ። በእውነት እንደው በሰው ሀገር ላይ የሚንከራተቱትን እግዚአብሔር አለሁ ይበላቸው፣ እሱ ፈጣሪ ያስባቸው። በዘረኝነት የምትባሉትን በሃይማኖትም የምታባሉትን ፈጣሪ ልቦናችሁን ትልቅ ብርሃን ያርግላችሁ፣ ውስጣችን ብርሃን ይሁን። በእውነት በዘር በሃይማኖት ዘርን ከዘር ዘመድን ከዘመድ ወገንን ከወገን የሚያባላ ሁሉ እግዚአብሔር በቃ ይበለው። እውነት ይቅር ልንባባል ያስፈልጋል ማለት ነው። ይቅር መባባል ትልቅ ነገር ነው። እግዚአብሔር ይቅርታን ልብ ያለውን ይወዳል ማለት ነውና ሁላችንም በይቅርታ ያለፈ ልብ መልካም ነገር ነው ብዬ ነው የማስበው። በይቅርታ ስንተላለፍ በጣም ደስ ይላል። ይቅር መባባልን ማወቅ ይኖርብናል። ይቅርታን ካወቅን እኛ መልካም ነገሮች ነን። እንግዲህ ከሚስን ወሎ አወል ጀባ ብለናል። የወሎ ሰው አወል ጀባ ቃዋ ጀባ ከገንዳ ያስተነገንዳ ጎረቤቴ ይላልና ሀገራችንን ሰላም አድርግልን፣ ፍቅርን ያምጣልን፣ እኛንም ያዋደን። በስደት የታመሙትን ይሻሩ፣ ያመማቸውንም መድኃኒዓለም ይፈውሳቸው፣ የታመመ ይዳን ብለናል። ያልወለደ ደግሞ ይውለድ። በምስተሽፋ የሚንገላቱት እህቶቻችንን እሱ ይሰባቸው፣ ፈጣሪ ያስባቸው፣ ለእናቶቻቸው ለልጆቻቸው ያብቃቸው፣ ለቤተሰቦቻቸው። እናት በር በር ታያለች፣ እህት በር ወንድሜ ዛሬ ይመጣ ይሆን ነገ ይመጣ ይሆን ወይ ወጥቶ ከመቅረት በዘወይ ነጃ ይበለን። እንደ ወጥተን ተመቅረት እንደው ክርስቶስ በቃ ይበለን። ወጥተን እንዳንቀር የክርስቶስ ያምላኝ ደስ ብለን እግዚአብሔር ያስበን እና እግዚአብሔር ጤናችሁን ይስጣችሁ። የተከበራችሁ የኢትዮጵያ ልጆች፣ የኤርትራ ልጆች፣ ውዶችዬ የምወዳችሁ የማገባችሁ የምወዳችሁ የማገባችሁ ለመጣ ሁላችሁንም ሰላምና ጤና ያርገን። ፍቅርን ስንት ደቂቃ?
2 7 ደቂቃ በቂ ነው።
ቆይ እንጂ ተይ እንጂ ቡና ሲቀዳ ደግሞ ጠቆር አለ ቡናው እንዳንቺ
ደህና ነው።
በላይ መልክ ስለምለቀው አያዲ በፍሬ ቢሌ በፍሬ አብዴላ ተኝቷል።
ምን አውቃለሁ እኔ።
እንድትሰጪው ነበር። ኤፍሬም እያየኝ ነዋ።
ያ
የለም የፍየራ ቡና ጠጣ እንጂ ቆሎም ዘገን እያደረጋችሁ ቆጭ ቀጭ ቀጭ እንቧ ተቀጭ ቀጩ እደጭ ደጩ ስላዳመጣችሁን እናመሰግናለን። ባያቸው እሺ፣ እንደዛ አድርገሽ አታይም ገብርኤልን። አንቺ አምሮብሻል። በቃ አመቃም አንቺ እንደሱ ያምራል፣ ግን ማርያምን ከእሱ ጋር ያምራል። ለምን እንደዛ አድርገሽ አቀርጪ ነው? እሺ ቀርጪ በሞቴ ይሄ እንደዚህ ጥምጥጥ አድርገሽ
እንደሱ እኔ
አመሰግናለሁ።
አለን ወይ? አለን ወይ? አንተ ማነህ? አንተ ማነህ? አንተ ማነህ? ልብ ተራራ፣ ልብ ተራራ፣ ሐሞት መራራ፣ ሐሞት መራራ። አንተ ማነህ? አንተ ማነህ? እስኪ እንደ አንበሳ ለሞራል ዝግጁ፣ ለሞራል ዝግጁ፣ ፊት ኋላ፣ ፊት ኋላ፣ ፊት ወደ ግራ ወደ ቀኝ